ከሁሉ በማስቀደም ይሄ በዛሬው የዚህ የመግባቢያ ሰነድ ስምምነት መፈራረም ስነ ስርዓት ላይ ጥሪያችንን አክብራችሁ ሁላችሁም እዚህ ስለተገኛችሁ፣ አንደኛ event ኡን ባዘጋጀው በሱ ነበር እኮ በዶክተር ግዛው መቅደም የነበረበት፣ ለራስ ቆርሶ ያሳንስ ሆኖ ነው። በእነሱም ስም በእኛም በ Purpose Black ኢትዮጵያ ስም ሁላችሁም እንኳን ደህና መጣችሁ። እኛ በ Green Cares Naturals እና በእኛ መካከል የሚደረገው የዛሬ የጋራ ስምምነት Purpose Black በጽኑ ከሚያምንባቸው መሰረታዊ principle ኦች አንዱ መገለጫ የሆነ ሆኖ ነው የምናየው። ያም ማለት ደግሞ ምንድነው? ኑ አብረን እንስራ የሚለው መርሃችን ነው። በኑ አብረን እንስራ መርሃችን የተለያዩ ሕዝብን የሚጠቅሙ ነገሮች፣ ሀገርን የሚጠቅሙ ጉዳዮች ላይ፣ በሌሎችም ላይ ለውጥ ማምጣት የምንችለው ብቻችን ከመሮጥ ይልቅ በጋራ ስንሰራ ነው የሚለው መርህ መገለጫው አንዱ ነው። ከነ ዶክተር ግዛው ጋራ በተለይ ቡና ያው ለሀገራችን ዋናው የኢኮኖሚ ምሰሶ የሆነ commodity እንደሆነ ሁላችንም እናውቃለን። በዛ ዙሪያ ላይ እነሱ ልዩ የሆነ product አላቸው። Purpose Black ደግሞ በቡና ላይ በስፋት ብዙ ለመስራት አቅዶ ትላልቅ ፕሮጀክቶችን ቅድም ተፈራም እንደተናገረው ዘርግቶ እንቅስቃሴ የጀመረበት ሰዓት ላይ ሆኖ፣ ነገር ግን Purpose Black ም ብቻውን በራሱ የራሱን ፕሮጀክት ከሚሰራ፣ Green Care Naturals ም በራሱ የራሱን ፕሮጀክት ከሚሰራ፣ የሁለታችን ያለን ጠንካራ ጎኖች አንድ ላይ ነው አዋህደን ስራ ልንሰራ የምንችልበት ሁኔታ ብንፈጥር የሚለውን ነገር ስንነጋገር እስካሁን ድረስ ቆይተናል። ዛሬ ደግሞ ይኸው ለውጤት በቅተናል። ስለዚህ አንዴ ለሁለታችንም ለሁለቱም team ኦች ደስ ይለናል። እግዚአብሔር ያክብርልን። በጣም እናመሰግናለን። Essentially እንግዲህ ስለ ቡና ለእናንተ መንገር ለቀባሪ አረዱ ነው። Essentially ምንድን ነው አዲስ ነገር ያለው ነገር ላይ በሚለው ላይ focus አደርጋለሁ። ቡና Purpose Black በዋነኛነት focus አድርጎ የሚንቀሳቀስበት ዋና ምክንያት ተቋማችን የተቋቋመው የብዙ ሺህ የብዙ ሚሊዮኖችን ኢትዮጵያውያንን ሕይወት መታደግ፣ ከዛም አልፎ ደግሞ የብዙ ሚሊዮኖችን እንዳውም ቢሊዮኖችን ጥቁር ሕዝቦችን ሕይወት መታደግ፣ life ኣቸውን transform ማድረግ፣ ከድህነት አዙሪት ውስጥ ማውጣት የሚለው ነው። እና ከዚህ አኳያ በመነሳት እንግዲህ ቡና በጣም በከፍተኛ የሆነ ከ15 ሚሊዮን ሕዝብ በላይ ሕይወቱ በቡና ላይ የተመረኮዘ ነው፣ one way or another። ስለዚህ ይህን ምስኪን ህብረተሰብ ህይወት ለመለወጥ በርካታ ውጥኖችን ወጥነን እየተንቀሳቀስን ያለ ነው። እኛም የገባንበት ከዛ መርህ በመነሳት ነው። ቡና የብዙ ኢትዮጵያውያን ህይወት መሰረት የሆነ commodity በመሆኑ ነው። እና ከዛ በመነሳት Purpose Black አንደኛ ምርታማነታቸውን ከመጨመር አኳያ ገበሬዎችን በ cluster እያደራጀ የሚፈለጋቸውን ድጋፍ እየሰጠ፣ ትራክተር ከማቅረብ ጀምሮ ማዳበሪያ፣ ዘር ምናምን የመሳሰለው በጀመረው ሂደት ውስጥ ቡናም ላይ የተሰማሩ ወገኖቻችንን እነሱንም እያደራጀ ምርታማነታቸውን እንዲጨምሩ ለማድረግ ጥረት እያደረገ ነው ያለው። ከዛም ባሻገር ደግሞ በእኛ እምነት ቡና ለፍቶ ጥሮ ግሮ እያመረተ ያለው ገበሬ የጥረቱና የልፋቱ ተጠቃሚ አይደለም። በቡና ከሚገኘው ጥቅም 95% ማለት ይቻላል ለሌሎች ነው የሚውለው። ገበሬው በቀጥታ የዚህ የልፋቱ ተጠቃሚ አይደለም። ያንን ደግሞ ልናረግ ካልቻለን ይሄ ገበሬ ወይ ከቡና መውጣት አለበት ህይወቱን ለመቀየር፣ ወይንም ደግሞ አሁን ያለው የአሰራር ሂደት በሙሉ disrupted መለወጥ አለበት ብለን አምነንበት ነው የገባነው። እኛ ተቋማችን disrupt በማድረግ እና impact በማምጣት ላይ ነው የሚያስበው። ስለዚህ የዚህን 15 ሚሊዮን ህዝብ ህይወት እንታደግ የምንል ከሆነ ገበሬው በአሁኑ ሰዓት ቡናን ማለት cherry ዎች ቀዩን ማለት ፍሬውን ገና ተሰብስባ ያለችን ፍሬ በ30 ብር ወይንም ደግሞ ተወደደ ከተባለ በ70 ብር እየሸጠ፣ ቡና ግን በአሁኑ ሰዓት እንደየሀገሩ እንደየቦታው ከ1000 ጀምሮ፣ ከተማ ውስጥ ደግሞ እዚህ አዲስ አበባ ራሱ ወደ 400 500 ብር ነው የሚሸጠው። ለዛውም የወደቀው ዝቅተኛ ማለት ታጥቦ፣ ሌላው ጥራት ያለው ግን በትንሹ ከ1000 ብር እና እስከ 2000 ብር ድረስ የሚሸጥበት ሁኔታ ባለበት ሁኔታ የዚህ ተጠቃሚ ሳይሆን የትም መድረስ አይችልም። ስለዚህ ቡናን ከማምረትነት አልፎ ቡናን process አድርጎ እስከ ኤክስፖርት ድረስ በቀጥታ፣ እግዚአብሔር ይመስገን በአሁኑ ሰዓት ህጉም ራሱ ተስተካክሎ ወጥቷል። ገበሬው በቀጥታ ለውጭ ገዢዎች መሸጥ የሚችልበት ሁኔታዎች ነው የተመቻቹት። ስለዚህ በዛ ሂደት ውስጥ ይህንን ሁኔታ ልናመጣ ካልቻለን ለውጥ አናመጣም ተብሎ ነው የተነሳው። ስለዚህ በዚህ ላይ ሁለት ትላልቅ ፕሮጀክቶች Purpose Black ዘርግቷል። የመጀመሪያ ፕሮጀክት Direct from the Farmer Initiative ይባላል። Direct from the Farmer Initiative ከስሙ እንደምትረዱት አምርቶ፣ process አድርጎ፣ ከዛ በኋላ ያንን በማሰራጫ ሂደቶች፣ በ distribution channel ኦች ቀጥታ ማጋ ነው። Direct from the farmer ሲባል from the farmer to the consumer በቀጥታ ለማድረስ የተጀመረ ጅማሮ ነው። እና ይሄ በቀጥታ ገበሬውን ቡናውን አምጥቶ፣ አድርቆ፣ ፈጭቶ፣ ቆልቶ፣ ፈጭቶ፣ pack አድርጎ እስከ ኤክስፖርት ድረስ በውጭ ዛሬ የገበሬውን ልፋት ተጠቃሚ Starbucks ነው። የገበሬው ነው ትልቁ ደግሞ ከ Starbucks ም በላይ የገበሬው ልፋት ተጠቃሚ Nestlé ነው። ስለዚህ አሁን እነዚህን እንዴት ነው እዛ system ውስጥ ሳይገባ በቀጥታ consumer ኡ ጋር ዛሬ Costco ምን በለው፣ Walmart ን በለው ወይም Kmart ን በለው whatever ብቻ or በቻይና ያለ ተቋም or distribution ተቋም or ቻይና ጋና ያለ የሸማቾች እንትን ጋር እንዴት እናድርሰው በሚል የታሰበ ሀሳብ ነው። የእኛ ዓላማ micro process ማድረግ ነው። Purpose Black አንድ ትልቅ የቡና ማበጠሪያ፣ መቁያ፣ መፍጫ መፍጠር ይችላል። ነገር ግን Purpose Black ራሱን ብቻ ነው የሚጠቅመው። በዛን scale ደግሞ በመላው ሀገሪቱ ገበሬውን ሊጠቅም የሚችል አይደለም። የዚህ የ Direct from the Farmer Initiative እያንዳንዱ ገበሬ ወደ በ cluster ኦች በማደራጀት ወደ እያንዳንዱ cluster በትንሹ 250 ጀምሮ እስከ 400ም 500ም ሊደራጁ ይችላሉ። እነሱም በማደራጀት ቡናቸውን አንድ ላይ አድርገው ከዛ በኋላ እዛው ገበሬዎቹ ባሉበት አካባቢ ይገነባላቸዋል። በ process ማድረጊያ process ካደረጉ በኋላ፣ process ማድረግ ስንል ያ ቅድም ያልኩት ቆልቶ፣ ፈጭቶ፣ pack አድርጎ በዓለም አቀፍ ደረጃ እኛ ስታንዳርዱ መስጠት፣ train ማድረግ፣ የሚፈለገውን ድጋፍ በመስጠት ምርቱን እነሱ በፈለጉት ዋጋ በቀጥታ የዓለም ገበያ ላይ ለማቅረብ የምንችልበት ሁኔታ ማመቻቸት ነው። ስለዚህ የመጀመሪያ part value addition ወይም process ማድረግ ወይም micro processing ን ከ1000 በላይ micro processing plant ኦችን በመላው ሀገሪቱ set up አድርገን እነዚህ ገበሬዎች ተጠቃሚ እንዲሆኑ በማድረግ በመጀመሪያ ዙር ላይ ይህን ለማድረግ ነው ያሰብነው። ይሄ እንግዲህ በሚሊዮኖች የሚቆጠሩ ገበሬዎችን ህይወት ይታደጋል ብለን እናስባለን። ከዛ ባሻገር ምርቱ ከመጣ በኋላ ደግሞ ምርቱን distribute የምናደርግበት ቻነል አለ። ያ ቻነል ደግሞ አፍሪ ቡና የሚባል ትልቅ ቻነል የፈጠርነው። በእኛ ራዕይ የአፍሪ ቻነል ነገ ከነ Starbucks ጋራ የሚገዳደር ቻነል እንዲሆን፣ ምክንያቱም ገበሬው ቡና የራሱ ከሆነ የራሱን ያመጣውን ቡና፣ ቆንጆ የኢትዮጵያን ቡና፣ ዛሬ እነ ኮሎምቢያ ቡና እና የኢትዮጵያ ቡና ቢወዳደር ሰማይና ምድር ነው፣ ከጣዕምም ከሌላም ከሌላም አኳያ። እኛ ግን ያው market ባለማድረጋችን ዛሬ እነ ኮሎምቢያ ቡና ነው በመላው ሀገሪቱ በመላው ዓለም የሚጠጣው። ቡና ደግሞ ቀላል ቢዝነስ አይደለም። Almost የ1 ትሪሊየን የአሜሪካን ዶላር worth የሆነ market ነው። ስለዚህ ከዚህ market ላይ አብዛኛውን share ገበሬው ማግኘት መቻል አለበት። ስለዚህ ነገ የራሳችን Starbucks አይነት ካፌዎች በመላው ዓለም ላይ ለመዘርጋት፣ ስለዚህ በቀጥታ ቡና ሄዶ እስከ consumer ድረስ ቡናዋ ተጨምቃ እስኪጠጣ ድረስ ያለው ሂደት ላይ እኛ ራሳችን in control እንሁን። ከዛም ባሻገር ደግሞ pack ተደርጎ ተፈጭቶ ሊሆን ይችላል፣ or ራሱ ጥሬው green ቡና ሊሆን ይችላል። በስነ ስርዓት pack ተደርጎ በቀጥታ በየሱፐር ማርኬቱ shelf ላይ "Thank you for buying from us" በሚል ሁኔታ የገበሬው picture image እየታየ፣ ከየት እንደመጣ trace የተደረገ ታሪኩ ተጽፎ ይሄንን ታሪክ የኢትዮጵያን ቡና culture እና history በዓለም ዙሪያ በሙሉ distribute ለማድረግ ነው የተነሳ ነው። ስለዚህ ይሄ initiative የ Purpose Black initiative ብቻ አይደለም። ይሄ initiative የመላው ኢትዮጵያ ሕዝብ initiative ነው። በዚህ ሂደት ውስጥ ነገ የገበሬውን ሕይወት impact ማድረግ ብቻ ሳይሆን ይሄ ቡና ታሪክ በመላው ሀገሪቱ ላይ እንደነ Starbucks ዛሬ ስማቸው እንደሚጠራ የኢትዮጵያ ቡና origin ከሆነው ሀገር በራሳችን በሆነ channel፣ distribution channel በዓለም ዙሪያ distributed ቢሆን ኩራቱም ለኛ ነው፣ ነጥቡም ለኛ ነው። ሌላው ማናቸውም ነገር ከዛ የሚገኘውም ጥቅም አብዛኛው ለኛ ነው የሚሆነው። ስለዚህ ይሄ ሁላችንም የጋራ ጥረት ውጤት ይሆናል። በዚህም ደግሞ ተጠቃሚ የሚሆነው አንድ company ሲሆን ሀገርም ሕዝብም እያንዳንዱም ኢትዮጵያዊ ነው ብለን ነው የምናስበው። እና ይሄ ትልቅ initiative ተጀምሮ እየሰራን ባለንበት ሰዓት ነው ቡና ላይ ለምንድን ነው only በቡና በመጠጣት ብቻ ከሚሆን ይልቅ ሌሎችም ቡና በተለያዩ product ኦች አይነቶች ለምን final product ኡን አውጥቶ ለ consumer ማቅረብ ነው የኛ ኃላፊነት እንትን ፍላጎት። ስለዚህ ከእሱ ጋር ስንል ከነ ዶክተር ግዛው ጋር እንግዲህ የተገናኘ ነው ማለት ነው። እነሱም በቡና ላይ እነሱ ያው የራሳቸው የሚሰሩትን ይናገሩታል። በቡና ላይ በጣም የሚደንቅ ልዩ የሆነ product ኦች አሏቸው። ይህን ስንል እኔ በወሬ ብቻ አይደለም፣ ራሳችን ተጠቃሚ ስለሆንን ነው ማለት ነው። ከ stretch mark ከማጥፋት ጀምሮ ለእንደኛ ቦርጫሞች ማለት ነው ጀምሮ በጣም ልዩ ድንቅ የሆኑ product ኦችን በጣም በድንቅ በሆነ ጥበብ ቅድም ተፈራ እንደተናገረው አላበላሽብህም ያንተን ንግግር፣ የሚሰሩት ነገር ስላለ እነሱ explain ያድርጉት። ስለዚህ ይህንን የእነሱን እንትን ዛሬ እኛ ይህን initiative ስንጀምር ለኢትዮጵያ ብቻም አይደለም፣ በመላው ዓለም እኛ distribute ማድረግ እንፈልጋለን። በዛ የ distribution ሂደት ውስጥ አብረን ልንሰራ የምንችልባቸው የኢትዮጵያን ቡና እስከ መጨረሻው ጥቅጥቅ ምንድን ነው ዘይት ጀምሮ ሌሎችም ሌሎች ሊወጡ የሚችሉ ነገር አላውቅም፣ drug ም ሊወጣው ይችላል አላውቅም። ከወጣም እስከ መጨረሻው ግን እኛ produce ማድረግ አለብን፣ ኔስሌ አይደለም ያንን ነገር ማድረግ የለበት ተብሎ ነው የተነሳው እና በዚህ ላይ አብረን ለመስራት እንግዲህ ተነስተናል። ጅማሮ ሀ ተብሎ ዛሬ በመፈራረም እንጀምራለን። በቀጣይነት እንግዲህ ውጤቱን በጋራ የምናየው ይሆናል ማለት ነው። ስለዚህ ቡናን እስከ መጨረሻው fraction ድረስ አብሮ በመስራት ሂደት ውስጥ ነው ዛሬ ለመስራት ያሰብነው። ያ ምንድን ነው የሚለውን product እንግዲህ አሁን ከዚህ በኋላ ለዶክተር ግዛው ልስጥና እሱ ደግሞ በእነሱ በኩል essentially ምንድነው produce የሚያደርጉት፣ ከ Purpose Black ጋር በምን አይነት ሁኔታ ለመስራት ነው እያሰቡት የሚለውን ከራሱ ከ horse's mouth ከባለቤቱ እንሰማለን። ስላዳመጣችሁ አመሰግናለሁ።
Green Care Naturals እስካሁን ድረስ ወደ ኢትዮጵያ ከመጣን 7 ዓመት ሆኖናል። በዚህ በ7 ዓመት ውስጥ ብዙ የሰራናቸው ነገሮች አሉ። ሲጀመር የጀመርነው 13 ዓመት 15 ዓመት አካባቢ የሚሆን research ላይ ጨርሰን የኢትዮጵያ indigenous knowledge marketable መሆን አለበት። የኢትዮጵያ indigenous knowledge ተቀብሮ መቅረት የለበትም። Specially herbal medicine ሲባል ኢትዮጵያ ውስጥ የሚታየው በተለያየ መጥፎ ጎን ስለሆነ ያንን ለሰው ማስተማር፣ herbal ምንድን ነው፣ ሌላው ምንድን ነው የሚለውን ሰው እንዲገነዘበው በማስተማር ደረጃ፣ ማድረግ ያለብንን በማድረግ ደረጃ ብዙ 7 ዓመት ያክል ተጉዘናል። በዚህ 7 ዓመት ያክል በተለይ በጣም የምንኮራበት፣ ለ community ው የምንሰጠው፣ ለአገራችን የምናበረክተው ትልቁ ነገር ምንድን ነው? በተለይ በተለይ ለወታደሮች፣ ያው እዚህ ሁላችንም ያለነው በሰላም ያለነው ሁሉ ነገር እነሱ እንግዲህ በሚከፍሉት መስዋዕትነት ነው ብለን የምናምነው እና ይበቃቸዋል ብለን ሳይሆን ግን ያለንን ለማበርከት ያክል እኛ ጋር መጥተው ሲታከሙ አንድ ብር አይከፍሉም። ህፃናቶችን ደግሞ ለወደፊት ምን ማስተማር አለብን? Kindness ማስተማር አለብን። ነገ ትልቅ ሆነው ሲያክሙ፣ በተለያየ ሴክተሩ ሲሰሩ ይሄን ነገር pay forward የሚለውንም ነገር ለማስተማርም ስለምንፈልግ ህፃናት እስከ 13 ዓመት አይከፍሉም። አቅመ ደካሞች ብዙን አይከፍሉም። ብቻ 75% የሚሆነውን almost ለሰው ለማስተማር ነው የተጠቀምንበት። Plus መድኃኒቱን እንደ ድሮ መደበቅ ሳይሆን መድኃኒቱ ምንድን ነው ራሳቸው እንዲሰሩ፣ ራሳቸው እንዲያውቁት፣ አሉታዊ ነገር ሲነገርለት የነበረው መጥፎ ነገር በሙሉ ራሳቸው ሲሰሩት ምን ማለት እንደሚችሉ ለማሳወቅም ለማስተማርም ያክል ብዙ ለፍተናል። እጽዋት ማስተማር ቀላል አይደለም። ሰውን እንደገና የተጠላ ነገር እንዲወደድ ወደ ማድረግ ወደ ማስተማር ስለሆነ ብዙ ሰው እንዳልኩት ከእኛ ጋር ከሚመጣው ከ50% በላይ ራሳቸው ጋር እንዲሰሩ፣ እኛ ጋር dose የሚያስፈልገው ጥንቃቄ የሚያስፈልገው ነገር ካልሆነ በስተቀር ራሳቸው እንዲሰሩ አድርገናል። ከ20 በላይ ልጆችን ደግሞ ይህን ነገር በማሰልጠን፣ ከተለያየ ዩኒቨርሲቲ ለጥናት የሚመጡ ሰዎችን ደግሞ ንጹህ የሆነ ትክክለኛ feedback በመስጠት እስካሁን ድረስ እዚህ አድርሰናል። ሌላው ምንድን ነው እንግዲህ ካናዳ በነበርንበት ጊዜ licensed የሆነውን የፀጉር ቅባት፣ የገላ ቅባትም ወደዚህ ሀገር ስናመጣ ያለውን የገበያ mislead በደንብ ስለምናውቀው ማከፋፈል ውስጥ አይደለም የገባነው። ሰው ተረድቶት እንዲገዛ፣ ብዙ ጊዜ የትኛውም ዓለም ላይ አንብቦ የመጠቀም ልምዱ ትንሽ ስለሆነ፣ በተለይ ደግሞ በእኛ ሀገር ደግሞ የበለጠ ትንሽ ነው እና ሰው ተረድቶ አስረድተነው ምን እንደሆነ አጠቃቀሙንም ጭምር ተረድቶ እንዲወስድና እንዲጠቀም ሳናከፋፍል ባሉ location ኖች እያስተማርን እዚያ ደርሰናል። ያ ሲሆን ምንድነው ሰው ለከፈለበት ነገር worth የሚያደርግ ነገር፣ አሁን በየቦታው እንደምትሰሙት በብዙ አይነት ቦታዎች ላይ ብዙ እንደ ሌሎቹ product ኦች እነዚህ product ኦችን በብዛት ስላሉ ሰው one to one መጥቶ ሲገዛ፣ ከ first hand ሲገዛ accountability መልመድ አለብን። አንድ ሰው ቢጎዳ ወይ አንድ ነገር ቢሆን ያንን ነገር ለሌሎቹ ማስተማር አርአያ መሆን አለብን ብለን በጣም ብዙ መርካቶ ውስጥ እንድናከፋፍል ተጠይቀን አይሆንም ብለን ትተናል። አሁን ደግሞ የቡና ዘይትን አዲስ በሆነ መልኩ ደግሞ ይዘን ስንመጣ ከዚህ የተለየ አይደለም። ግን የቡና ዘይት በዓለም ላይ ይታወቃል። Market ኡ በጣም ትልቅ ነው። ያንን market ደግሞ የበለጠ ለማሳደግ ብዙ ረጅም ዓመታት ፈጅተውብናል። በጣም በጣም ብዙ ቡናን ፈጅተናል እዚህ ጋር ለመድረስ። ግን እነዚህ ቡናዎች እኛ እንደሰራናቸው እዛው አማዞን ላይ ብናደርገው፣ ሌላውን ብናደርገው እዛው ነው ተጠቃሚ የሚሆነው። የእኛ ሕዝብ ተጠቃሚ አይሆንም። ከዚህ በርካሽ ቡናውን እንገዛለን፣ እዛ እንጨምቃለን። ያ ሳይሆን እዚሁ ራሳችን ሰርተነው worldwide፣ ከሀገራችን ጀምረን worldwide በደንብ ማሰራጨት እንዲችል ነው እየሰራን ያለነው። ይሄ ቡና እስካሁን ድረስ በዓለም ላይ አማዞንም ገብታችሁ ብታዩት ከነ ዶክተር ፍስሐ ጋር በደንብ product ኦቹን አቅርበን ከውጭ የሚሸጡትንም ጭምር አይተናል። Infused ወይ ደግሞ solvent extracted የሆነ ነው ያለው። Pure እኛ በምናመርተው ደረጃ ዓለም ላይ market ላይ አታገኙም። ይሄ ደግሞ በጣም የምንኮራበት ነው። እኛ ከ100 ኪሎ 5 ሊትር ዘይት እናገኛለን። እስካሁን ድረስ ከኛ ቀጥሎ ባለን information ጀርመን ብቻ ነች 1 ሊትር የምታገኘው። ያ ደግሞ ወደ ገንዘብ ስትቀይሩት 1 ሊትር 1000 ዶላር አካባቢ ነው። ስለዚህ 5 ሊትር 5000 ዶላር ነው። በኤክስፖርት ደረጃም ካያችሁት ኢትዮጵያ ኤክስፖርት ከምታደርገው የቡና ጥሬ ቡና 300፣ 400 ዶላር ኤክስፖርት የሚደረገው ቡና 5000 ዶላር መድረስ ይችላል ማለት ነው። ከ300 እንበለው ከ500 ወደ 5000 ዶላር jump ያደርጋል። ይህንን ደግሞ ወደፊት ለማድረግ ሁሉ ሰው expert ያለውና ብቻችንን ለመስራት አልፈለግንም። ብቻችንን ለመሄድ failure እንዲገጥመንም አልፈለግንም እና ብዙ ድርጅቶች አነጋግረናል። ብዙ ሰዎችም በዚህ ልክ ከኛ ጋር ለመስራት ብዙ proposal ም ቀርቦልናል። እኛም ብዙ አይተናል። ነገር ግን Purpose Black ከሚሰራው በተለይ በተለይ deeply appreciate የምናደርገው ከገበሬው የሚለውን ለሰው affordable እንዲሆን በዚህ አሁን transportation አስቸጋሪ በሆነበት መንገድ፣ ብዙ ነገር ሀገር ውስጥ መኖር በሚያስፈራበት ጊዜ ከገበሬው direct አምጥቶ ለሰው በሚገርም ዋጋ ማከፋፈል ቀላል ነገር አይደለም፣ ቀላል ስራም አይደለም። ይሄንን ስናየው ምንድነው አንድ አይነት dream የያዝን መሆናችን ስለገባን እኛም ምንድነው ገበሬው አሁን የሚሸጠው ቡና 100 ብር ወይ ምናምን 80 ብር በሚሆን ብር የሚሸጠውን ቡና ይሄ ነገር ዘይቱ በደንብ ከተመረተና በደንብ ልንሸጠው ከቻልን እስከ 1000 ብር ድረስ መሸጥ ይችላል። ስለዚህ ተጠቃሚዎቹ እኛ ብቻ ሳንሆን ከ farmer ኡ ነው የምንጀምረው እኛም። እና ይሄ እንግዲህ ይሄ ራዕይ የሁለታችንም ራዕይ ሆነና አንድ አይነት ጎል ያለን ሰዎች ነን ወይ ደግሞ ድርጅቶች ነን በሚል ተነጋገርን። እኛም ደግሞ እስካሁን ድረስ ካየናቸው ድርጅቶች ወይ ደግሞ እስካሁን ድረስ ካወራናቸው ሰዎች በደንብ ያሳመነን፣ በደንብም ደግሞ አብሮ ለመስራት ወደ ሰው ጋር ለማድረስ ገበሬዎቹን አገራዊ የሚባሉትን ነገሮች በደንብ ይተገብራል ብለን ያሰብነው Purpose Black ስለሆነ አብረን ለመስራት እንግዲህ ይሄንን meeting ያደረግነው ስምምነት ላይም የደረስነው በዚህ ነው። የቡና ዘይት እንግዲህ ወደ እኛ ሀገር ሲመጣ ብዙ ጥቅሙ ላይታወቅ ይችላል። በውጭው በደንብ የታወቀ ነው። እንደዚህ purity ው አያገኙትም እንጂ የታወቀ ነው። እኛ እንግዲህ ወደ ኢትዮጵያ መጥተን ስንል በውጭ ሀገር እነ የዱባይ መንግስትም ሳይቀር ሌሎቹም አገራቸው ላይ እንድንገነባላቸው፣ አገራቸው እንድናመርተው፣ Made in Ethiopia የሚለውን ሳይሆን Made in UAE የሚለውን እንድናደርግ ሁሉ ተጠይቀን ያንን ሁሉ refuse አድርገን ነው እንግዲህ አገር ውስጥ እንደዚህ ከነ ችግሯ ሀገራችንን ደግሞ ለ next generation ማስረከብ አለብን እና ችግሯን ከነ ችግሯ ባለው ሰርተን ግን ችግሯን ፈተንላት ደግሞ ለ next generation ማስረከብ አለብን። ስለዚህ ከሀገራችን ርቀን ከሀገራችን ወጥተን የትም ተመልሰን እዚሁ ነው የምንመጣውና የ next generation ደግሞ ስደቱ እንዲቀር፣ ምክንያቱም revenue ን ካያችሁት ኢትዮጵያ last year የላከችው ቡና 1.3 ቢሊዮን ዶላር worth የሚያደርግ ቡና ነው። ግን ሩቡም ገንዘብ አልገባም ወደ ኢትዮጵያ። ያንን ቡና ወደ ዘይት ብንቀይረው ኖሮ 13 ቢሊዮን ዶላር ያመጣ ነበር። ስለዚህ ግማሹ እንኳን waste ቢሆን ቢጠፋ፣ ግማሹ እንኳን ቢገባ still ቆዳንም ምንንም ጨምሮ ኤክስፖርት የምናደርገውን ይበልጣል። ስለዚህ ይሄ ጠንካራ team ይፈልጋል። ሁላችንም በየራሳችን expertise አንድ ላይ መስራት ይጠበቅብናል። ስለዚህ እንግዲህ Purpose Black ም Green Care Naturals ም እንግዲህ እንደ አንድ company፣ እንደ አንድ ሰው ሆነው አስበው ወደፊት እንግዲህ ያራምዱታል ብለን አንድ ብለን ጀምረናል። ይሄን እንግዲህ ስንጀምር ያው እንደ ድርጅት እንጀምረው፣ ዶክተር ፍስሐም እኔም እንግዲህ ያለን እኛም የኛ የድርጅታችን ሰራተኞች እንደ ባለቤት ነው የምናያቸው። እንደማየው ከሆነ እንደ ድርጅቱ እንደ ጎበኘሁትም Purpose Black ም እንደዛ ነው ያየሁትና የእኛ ብቻ ሳይሆን የእናንተም የሁላችሁም ጥረት እንግዲህ ትልቅ ቦታ ላይ ያደርሰዋል ብለን እናምናለን። አመሰግናለን።
ይብራ ችቦ ይብራ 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 ችቦ ይብራ ይብራ በኢትዮጵያ በአፍሪካ በዓለም ዙሪያ፣ በኢትዮጵያ በአፍሪካ በዓለም ዙሪያ።
ነው እንዴ?